በአሁኑ ሰዓት ወላጆች ለልጆቻቸው ምቾት ሲሉ ጥሩ ሀገር ይመኛሉ። ነገር ግን በቀላሉ ዜግነት ማግኘት አይቻልም። አሁን የምንቃኛቸው ሀገሮች ግን እዛ በመወለዳችሁ ብቻ ዜግነት ማግኘት ይችላሉ። ሰላም ሰላም፣ ውድ የተከበራችሁና የተወደዳችሁ ተመልካቾቻችን፣ ይህ የሳሊም ኢትዮጵያ የዩቲዩብ ቻናል ሲሆን በዚህ ቻናል አስገራሚና አዝናኝ ቪዲዮዎችን ስለምንለቅ subscribe በማድረግ ቤተሰብ ይሁኑ። በዛሬው ቪዲዮ በሀገራቸው ላይ ስለተወለዳችሁ ብቻ ዜግነት የሚሰጡ ስድስት ሀገራቶችን እንቃኛለን። አብራችሁን ቆዩ። ስድስተኛ፣ ብራዚል። ይህች ውብ ሀገር ለ150 ከተሞች የነፃ ቪዛ የምታመቻች ስትሆን እድል ቀንቷችሁ እዛ ሀገር ብትወልዱ ከልጆቻችሁ አልፎ ለወላጆቻቸው ከአንድ ዓመት በኋላ ዜግነት ማሰጠት ይችላሉ። ነገር ግን ቶሎ እንዲፈጥንላችሁ ከፈለጋችሁ ቋንቋውን መልመድ ግድ ይላል። አምስተኛ፣ ባርባዶስ። ይህች ከዩኬ ግዛት አንዷ የሆነችው ባርባዶስ እንደ ብራዚል ሁሉ በመወለዳችሁ ብቻ ዜግነት ማግኘት ትችላላችሁ። የባርባዲያን ዜግነት ባለቤት ከሆናችሁ ደግሞ ወደ 140 ሀገራት ያለ ቪዛ ለዩኬ በተሰጣት special access አማካኝነት መጓዝ ትችላላችሁ። ለልጆቻችሁም ትምህርት፣ የጤና ጥበቃና ሌሎችንም social life enjoy ማድረግ ይቻላል። አራተኛ፣ ፓናማ። The soil principle በሚባል መብት ብቻ መሬቷ ላይ ከተወለድክ ቀጥታ ዜግነት የምትሰጥ የሆነችው አራተኛው ሀገር ፓናማ ከዚህ በተጨማሪ የጤና አገልግሎቶችን ምርጥ በሚባል መልኩ ታመቻችልሃለች። እንዲሁም ለወላጆችም ብስራት ያላት ፓናማ 3 ዓመት በመኖራችሁ ብቻ ቀጥታ ዜግነት ትሰጣለች። ሶስተኛ፣ ሜክሲኮ። በጣም ውብና አስደናቂ ቦታዎች ያሏት ሜክሲኮ እዚህ ሀገር ዜግነት ማግኘት ቀላል እንዳልሆነ የሚነገርላት ሲሆን ነገር ግን ድንገት እንኳን ምጥሽ መጥቶ ከሜክሲኮ ሆስፒታሎች በአንዱ እንኳን ብትወልጂ ገና ልብ ከማለትሽ በፊት የልጅሽን ዜግነት በሰሃን ይዘውልሽ ይመጣሉ። ሁለተኛ፣ ካናዳ። ካናዳ የውልደት መብት ከሚሰጡ ሀገሮች መካከል አንዷ ስትሆን ልጅ ብቻ በመውለድህ ሁለተኛ ፓስፖርት ቀጥታ ትሰጣለች። የካናዳ ፓስፖርትም ጠንካራ ከሚባሉ ፓስፖርቶች መካከል አንዱ ሲሆን የ190 ሀገሮች ነፃ የቪዛ እድል ትሰጣለች። በዚህም የማያበቃው ለዜጎቿ ያላት እንክብካቤ ለትምህርት፣ ለጤና ጥበቃና ለምታገኘው ዜግነት የማታስከፍል ምንም አይነት ወጪ የለም። ሁሉም ልጆች በመወለዳቸው ብቻ ከራሳቸው አልፈው ለቤተሰቦቻቸው ዜግነት ማሰጠት የሚችሉባት ሀገር ናት። አንደኛ፣ ቺሊ። ይህች በደቡብ አሜሪካ የምትገኝ ሀገር ከዓለማችን birthright ወይም የውልደት መብት ከሚሰጡ ጥብቅ ሕግ ካላቸው ሀገሮች አንደኛዋ ናት። እንደ ሰው በቺሊ እስከተወለደ ድረስ automatically ዜግነት ትሰጣለች። ለየት የሚያደርጋት ለወላጆቻችሁም ደግሞ የስፔን ቋንቋ የመለማመጃ ጊዜ ካበቃ በኋላ ፓስፖርትና ነጻ የቪዛ እድል ወደ ዩኬ፣ ዩኤስ፣ ጃፓን፣ ካናዳ፣ ሩሲያና ወደ ሌሎችም ትሰጣለች። ውድ ተመልካቾቻችን፣ እስካሁን ስለተከታተላችሁን ከልብ እያመሰገንን በየቀኑ አዝናኝና አስተማሪ ቪዲዮዎች እንዲደርሰው የሳሊም ኢትዮጵያ ዩቲዩብ ቻናልን subscribe፣ like በማድረግ ቤተሰብ ይሁኑ እያለን እስከ ቀጣይ ቪዲዮ እስክንገናኝ መልካሙን ሁሉ ተመኘንላችሁ።